ቀላሉን ነገር አታካብድ። ጥቃቅን ነገሮች ህይወታችንን እንዳይቆጣጠሩን የሚረዱ ዘዴዎች በዶክተር ሪቻርድ ካርሰን፣ ትርጉም ዶክተር ዮናስ ላቀው። ስድስተኛ፣ ስንሞትም ቢሆን ማድረግ ያለብን የሚለው ዝርዝር ባዶ አይሆንም። ብዙዎቻችን ህይወታችንን የምንኖረው ሁሉንም ነገር ማድረግ አለብኝ በሚል መርህ ይመስላል። ማታ ቆይተን እንተኛለን፣ ጠዋት ማልደን እንነሳለን፣ አንዝናናም፣ የምንወዳቸውን ሰዎች ቀጠሮ ቦታ አናስጠብቃቸዋለን። በጣም በሚያሳዝን ሁኔታ የሚወዷቸውን ሰዎች ገሸሽ ሲያደርጉ የሚወዷቸው ሰዎች የፍቅር ስሜታቸው እየቀነሰ እንደሚመጣ በተደጋጋሚ አይቻለሁ። እኔም ራሴ እንደዛው አድርጌ አውቃለሁ። ብዙ ጊዜ መስራት ያለብን ነገሮች ቶሎ የሚያልቁና ልክ ሰርተነው ስንጨርስ የተረጋጋና ደስተኛ የምንሆን ይመስለናል። በእውነታው ግን እንደዚህ አይሆንም። መስራት ያለብን ካልነው ዝርዝር ውስጥ አንዱን ጨርሰን ስንሰርዝ ሌላው ይተካል። ዝርዝሩ መቼም ቢሆን ባዶ ሊሆን አይችልም። ሁሌም ቢሆን መደወል ያለብንን ስልክ፣ መጨረስ ያለብንን ነገር፣ መስራት ያለብንን ስራ አለ። እንደዚህ አይነት ዝርዝር ለስኬት ያስፈልጋል የሚሉ ሰዎች አሉ። ነገር ግን ዝርዝሩን ለማሟላት የምንከፍለው ውድ ጊዜያችንን ከምትወዷቸው ሰዎች ደስታና ውስጣዊ ሰላም የሚበልጥ ነገር የለም። ሁሉንም ነገር ማድረግ አለብኝ የምትል ከሆነ መቼም ቢሆን ውስጣዊ ሰላም ሊኖርህ አይችልም። እውነት እንነጋገር ከተባለ ሁሉም ነገሮች ሊጠብቁ ይችላሉ። በስራችን በጣም አንገብጋቢ የሚባሉ ነገሮች በጣም ትንሽ ናቸው። ስራህን በአትኩሮት የምትሰራ ከሆነ ሁሉንም ነገር በጊዜው መስራት ትችላለህ። የህይወት ዓላማ ሁሉንም ነገር ማድረግ ሳይሆን በእያንዳንዱ ሂደት እየተዝናና በፍቅር የተሞላ ህይወት መኖር መሆኑን ከተረዳህ በኋላ ማድረግ አለብኝ ብዬ እጨነቅባቸው የነበሩ ነገሮች መቆጣጠር ችያለሁ። አስታውስ፣ ስትሞትም ቢሆን ያልጨረስካቸው ብዙ ነገሮች ይኖራሉ። የሆነ ሰው ይሰራቸዋል። አይቀሬውን በማሰብ በጣም ውብ የሆኑ ቅጽበቶችን አናባክን።